የግብፅ ዋነኛው ጉዳዩ፣ ዋነኛው ችግሯ ከውሃ ሙሌት ጋር የተያያዘ ነበር። ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን እስከመጡበት ጊዜ ድረስ ውሃ ተይዞ አያውቅም። እንደውም እሳቸው ከመምጣታቸው በፊት ግድቡ ራሱ ተሰርቶ አይጠናቀቅም የሚል ተስፋም ነበራት ግብፅ። ምክንያቱም ግድቡ እየተሰራበት ያለበትን ሂደት ስለምታውቅ፣ ስለምታየው እንደማይጠናቀቅ ታውቃለች። ጥሩ እጅ ላይ እንዳልነበረም ታውቃለች። እድሜ ለሜቴክ። ትልቁ ጫና የመጣው ውሃ ለመያዝ ጥረት ሲደረግ ነው። ግድቡን በደንብ ለማጠናቀቅ ስራ ሲጀመር ይሄ ጫና ከግብፅ፣ ከሱዳን፣ ከሌሎች ሀገራቶች ነበረ። ነገርኳችሁ፣ ከጠላት ብቻ ሳይሆን ከወዳጅ ነበር ጫናው። እንደው ይሄ ነገር ተስማሙበት የሚል እንጂ በርቱ፣ አይዟችሁ፣ ፍትሐዊ ነው ጥያቄያችሁ የሚል ከኢትዮጵያ ጎን የቆመ የተሟገተልን የለም። ግብፅ አረብ ሊግን ስታስተባብር፣ ግብፅ ሌሎችን ከጎኗ ስታሰልፍ ከኛ ጎን ማንም አልነበረም። ወዳጅ የምንላቸው ራሱ አረ እንደው ታረቁ፣ አረ እንደው ወይ ተውት የሚሉን ነበሩ የሚበዙት። ቀላል ጫና ነበር። ቀላል ጫና ነበር። ከውስጥስ? ከውስጥ ግድቡን ብቻ በሚመለከት ጠቅላይ ሚኒስቴሩ ሸጡት እየተባለ ነበር የሚወራው። ግድቡን ሸጡት፣ ለግብፅ ሸጡት፣ ወላሂ ወላሂ ግብፅን አልጎዳም ብለው ምለው ሸጡት ነበር ሲባል የነበረው። ያን ቃላቸውን አሁን ፈጽመዋል። ያው ግብፅን እየጎዱ አይደለም ብለዋል። ግን ያ ቋንቋቸው ትርጉም ተሰጥቶት ሸጡት ግድቡን ሲባል ነበር። ሩሲያ ሄደው ሸጡት ሲባል ነበር። አሜሪካ ሄደው ሸጡት ሲባል ነበር። ሌላው ሚዲያ ላይ ወጥቶ ስላወራ ብቻ፣ ስለዘፈነ ብቻ ገዳቢ ሆኖ የሚታይበት፣ የህዳሴ ግድብ ባለቤት ሆኖ በሚታይበት ሀገር ላይ ከውስጥ ራሱ ለህዳሴ ግድብ የማይታመኑ መሪ ተደርገው ለመሳል ብዙ ተሰርቷል።